ዑምደቱል አሕካም ክፍል 13። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ እንዲሁም ወንድሞች፣ አባቶች፣ እናቶች? ኢንሻአላህ ዛሬም እንግዲህ ዑምደቱል አሕካም ተከታታይ ትምህርታችንን ይዤ ቀርቤያለሁ። በዚህ በኪታባችን እንግዲህ ኪታቡ ጠሃራን እያየን እንገኛለን። በዚህ ክፍል ውስጥ እንግዲህ ብዙ ጉዳዮች ይተነተናሉ። እስካሁን ድረስ እንግዲህ ሽንት ቤት ስነ ስርዓትን አይተናል። ዛሬ ደግሞ ኢንሻአላህ በአላህ ፈቃድ ስለ ሲዋክ የተሰኘውን ንዑስ ምዕራፋችንን ነው በአላህ ፈቃድ የማቀርብላችሁ። ባቡ ሲዋክ ይሰኛል የዛሬው ትምህርታችን። በዛሬው ትምህርታችን እንግዲህ ሁለት ቁልፍ ሐዲሶችን ነው የምናየው። 17ኛና 18ኛ ሐዲሶችን ማለት ነው ኢንሻአላህ። እንደተለመደው ሐዲሶቹን አቀርብላችኋለሁ። ቃል በቃል ትርጉም ይኖረናል። ከዚያም አስፈላጊ ርዕሰ ጉዳዮች ትንታኔ ይቀርብላችኋል ማለት ነው በአላህ ፈቃድ። አልሐዲሱ ሳቢዕ ዐሸር፣ 17ኛ ሐዲስ፣ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة. ይሄ የመጀመሪያው ሐዲስ ነው፣ 17ኛ ማለት ነው። 18ኛ ሐዲስ፣ الحديث الثامن عشر عن حذيفة بن اليمان رضي الله عنهما قال: كان رسول الله صلى الله عليه وسلم إذا قام من الليل يشوص فاه بالسواك. ኢንሻአላህ እንግዲህ ሁለቱም ሐዲሶቻችን እነዚህ ናቸው ማለት ነው ኢንሻአላህ። ባቡ ሲዋክ፣ ስለ ሲዋክ በተመለከተ ሐዲሶች የቀረቡበት ክፍል ነው ማለት ልንችል እንችላለን ማለት ነው። አልሐዲሱ ሳቢዓ ዐሸረ፣ 17ኛ ሐዲስ፣ عن أبي هريرة رضي الله عنه፣ አቡ ሁረይራን አላህ ይውደድላቸውና ከሳቸው ተይዞ፣ ይሄ ሐዲስ እንግዲህ በሳቸው መስመር የመጣ ነውና ነው عن የምንለው ከ ማለት ነው። ከአቡ ሁረይራ ተይዞ عن النبي صلى الله عليه وسلم፣ አቡ ሁረይራ ደግሞ ከየት አገኙት? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነው። ሐዲስ ዝም ብሎ ተረት ተረት አይደለም። ማንም ከመሬት እየተነሳ ይሄ ሐዲስ ነው የሚለው ጉዳይ አይደለም ማለት ነው። ሰነድ አለው የራሱ ሰንሰለት ማለት ነው። ቃለ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ለውላ አን አሹቀ፣ ያስቸግራል ብዬ ባልፈራ ኖሮ ማለት ነው። ለውላ አንድ ነገር ባይኖር ኖሮ ብለን የምንገልጽባት ቃል ነች። ስለዚህ ለውላ አን አሹቀ ዐላ ኡመቲ፣ ህዝቦቼን አስቸግራለሁ ብዬ ባልፈራ ኖሮ፣ ይቸገሩብኛል ብዬ ባልል ኖሮ ማለት ነው። ዐላ ኡመቲ በህዝቦቼ ላይ ለአመርቱሁም አዛቸው ነበረ እንዲጠቀሙ ማለት ነው። ቢሲዋኪ ሲዋክን እንዲጠቀሙ አዛቸው ነበረ። የት ቦታ ላይ ነው እንዲጠቀሙ ሊያዙ የፈለጉት? ዒንደ ኩሊ ሶላቲን። ዒንደ ማለት ያው ከማለት ነው። ሁሉም ሶላት ላይ ማለት ነው። በሁሉም ሶላት ጊዜ ሲዋክን እንዲጠቀሙ ግድ እንዲሆንባቸው ማለት ነው። አደርግ ነበረ ግን አስቸግራቸዋለሁ ብዬ ፈራሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ የመጀመሪያው ሐዲስ ነው። አልሐዲሱ ሳሚነ ዐሸረ፣ 18ኛው ሐዲስ ደግሞ عن حذيفة بن اليمان፣ ከሑዘይፋ ኢብኑ ልየማን ተይዞ ረዲየላሁ ዐንሁማ አላህ ይውደድላቸውና ቃለ ብለዋሉ ሑዘይፋ ራሳቸው ማለት ነው። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ይሉናል ሑዘይፋ። ምንድን ነበሩ? ኢዛ ቃመ ሚነ ለይሊ፣ ኢዛ ቃመ የተነሱ የነቁ ጊዜ ማለት ነው። ሚነ ለይሊ በሌሊት፣ ለሌይል ሶላት ማለት ነው። ሌሊት ሲነሱ ከእንቅልፋቸው የሹሱ ይፈገፍጉ ነበር። ፋሁ አፋቸውን፣ ቢሲዋክ በሲዋክ አፋቸውን ያጸዱ ነበር፣ ይፈገፍጉ ነበር፣ ይፍቁ ነበር ልንለው እንችላለን። የሹሱ ያጥቡ ነበር በሲዋኩ ማለት ነው። ሁለቱም ሐዲሶቻችን እንግዲህ ይሄን ይመስላሉ ማለት ነው። እንግዲህ ምናልባት ትንታኔ የሚያስፈልጋቸው ብዙ ጉዳዮች አሉ። ያለንም ጊዜ ጥሩ ስለሆነ ኢንሻአላህ ወደ ትንታኔ ክፍል እገባለሁ ማለት ነው። በቅድሚያ ሲዋክ ማለት ምንድነው የሚል ነው። تعريف السواك፣ ሲዋክ ማለት ምንድነው የሚለውን እንግዲህ ሁላችንም ያው በተለምዶ ሲዋክ ያው ሲዋክ ነው እንላለን። ቋንቋዊ ትንታኔው ምን ይመስላል? بكسر السين اسم للعود الذي يتسوك به وللفعل الذي هو دلك الأسنان بالعود أو نحوه። ሲዋክ የምንለው እንግዲህ እንጨቱን ነው። العود الذي እንጨት ነው፣ يتسوك به ሲዋክ የሚያደርጉበት፣ وهو الاستياك وعلى العود الذي يتسوك به ጥርስን የሚያጸዱበት እንጨት ማለት ነው። وللفعل الذي هو دلك الأسنان بالعود أو نحوه። ሲዋክን እንደ ፊዕል እንደ ግስ ከወሰድነው ደግሞ دلك الأسنان ጥርስን መፋቅ ነው። بالعود በእንጨት أو نحوه በመሳሰለው በብሩሽ ሊሆን ይችላል፣ በሌላም ነገር ሊሆን ይችላል ማለት ነው። ጥቅሙ እንግዲህ በዋናነት ሲዋክ ምንድነው? لتذهيب الصفرة والأوساخ ቆሻሻን እድዳችን ላይ ጥርሳችን ላይ ያለን ቆሻሻ ለማስወገድ የሚረዳ ነው። أوساخ صفرة የምንለው ደግሞ ይሄ ቢጫ ይሆናል፣ decay ዩ ማለት ነው። ጥርስ የሚያበሰብስ ጥርሳችን ላይ ተለጥፎ ለረዥም ጊዜ ሲዋክ ካልተደረገ ባክቴሪያው ጥርሳችን ላይ ይላከክና እንደ ቢጫ መልክ ነገር ይይዛል ማለት ነው። ያንን ለማስወገድ ይጠራል። وليطهر الفم አፍንም ያጸዳል። ويحصل الثواب ሰዋብም አለው፣ አጅር አለው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ስለሆነ ማለት ነው። ኢንሻአላህ ወደፊት በደንብ እንመጣበታለን ማለት ነው። እንግዲህ ሙናሰበቱ ዚክሪሂ ሁና፣ ታዲያ ጦሃራ ቦታ ላይ እንዴት ሊነሳ ቻለ? ምን እዚህ ቦታ ላይ አመጣው የሚል ነገር ሊኖር ይችላል። ዞሮ ዞሮ أنه من سنن الوضوء ومن الطهارة المرغب فيها ከነቢዩ ዓለይሂ ሰላቱ ወሰላም የውዱእ ሱናዎች ውስጥ አንዱ ሲዋክ ነው። ስለዚህ ማንኛውም ሰው ውዱእ ሲያደርግ እንደው በየሶላቱ ሁሉ ላይ ማድረጉ እንኳ ቢቀር ውዱእ ሲያደርግ ሲዋክ ማድረግ አለበት። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። እንግዲህ የነቢዩን ፍላጎት በሐዲሳቸው እየሰማን ነው። በአቡ ሁረይራ ሐዲስ አስቸግራለሁ ብዬ ባልፈራ ኖሮ ሲሉ ምን ያክል ተወዳጅ ሱና እንደሆነ ያመለክተናል ማለት ነው። ወሚን አጠሃረቲ ልሙረገቢ ፊሃ በጣም ከሚፈለጉ እጅግ በጣም አስፈላጊ ከሆኑ የጦሃራ ጉዳዮች ውስጥ አንዱ ሲዋክ ስለሆነ እዚህ ጦሃራ ቤት ላይ ጦሃራ ቦታ ላይ ሊነሳ ችሏል ማለት ነው። በጣም ብዙ ፈዋኢዶች እንዳሉት ተረጋግጧል። ሳይንሱም ይሄን ድጋፍ ሰጥቷል። እንደ የሳይንሱን እንተወውና ሸሪዓችን ብዙ ፈዋኢዶች እንዳሉት ይገልጻል። وفيه من الفوائد ما يفوت الحصر እንደው ተቆጥሮ የማያልቅ ብዙ ጥቅሞች አሉት ሲዋክ። من النظافة الحصر من النظافة አንዱ ትልቅ የንጽህና መንገድ ነው። ከሲሐም ጋር ከጤናም ጋር ተያይዞ በተለይ ይሄ ዳይጀሽን የምግብ እንሽርሽሪት እንዲኖር ከማድረግ አኳያ ትልቅ ጥቅምም እንዳለው ይታወቃል። وقطع الرائحة الكريهة መጥፎ ሽታንም በማስወገድ ደረጃ እንደዚሁ ሲዋክ እጅግ ተመራጭ መሳሪያ ነው። وطيب الفم አፍንም በማጣፈጥ ጥሩ ጠረን እንዲኖረው በማድረግም እንደዚሁ ሲዋክ ትልቅ ሚና ይጫወታል። وتحصيل الثواب واتباع النبي صلى الله عليه وسلم አጅርም ያስገኛል። የነቢዩን ዓለይሂ ሰላቱ ወሰላም ሱናን ተከታይነትንም ያረጋግጣል ማለት ነው። ሰውየው ሲዋክ በተጠቀመ ቁጥር ታላቁን ነቢይ ሰለላሁ ዐለይሂ ወሰለም ሱና እየተገበረ መሆኑ ሊታወቅ ይገባል ማለት ነው ኢንሻአላህ። አንዳንድ እንግዲህ አረፍተ ነገሮች የሐዲሶቹን አረፍተ ነገሮችና ቃላቶች ለማብራራት ያክል አቡ ሁረይራ ሐዲስ ላይ እንግዲህ لولا أن أشق على أمتي لأمرتهم بالسواك ሲሉ ነቢዩ ዓለይሂ ሰላቱ ወሰላም لولا حرف امتناع لوجود ይላሉ። መከልከያ ናት። አንድ ነገር ሲገኝ ሌላውን የምትከለክል ቃል ናት። እንግዲህ لولا تفيد امتناع الثاني لوجود الأول ሁለተኛውን ትከለክላለች። ለምን? ሌላ የመጀመሪያ ከልካይ ስላለ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም لولا أن أشق على أمتي ያሉ አስቸግራለሁ ብዬ ባልፈራ ኖሮ لأمرتهم بالسواك عند كل صلاة። እንግዲህ ሁለተኛው ምንድን ነው? እሳቸው ማዘዝ የፈለጉት በሲዋክ ነበረ። ግን የመጀመሪያ የፈሩት ነገር አለ። لولا እንግዲህ ይሄን ነው የምከለክለው። ነቢዩ ዓለይሂ ሰላቱ ወሰላም ሲዋክን ማዘዝ ፈልገው ነበረ። ይሄንን ለህዝባቸው እንትን ብለው ነበረ። ግን ምን ፈሩ? መሸቃውን ፈሩ፣ ማስቸገሩን ማለት ነው። أنها تدل على امتناع شيء لوجود آخر። ነቢዩ ዓለይሂ ሰላቱ ወሰላም በሲዋክ عند كل صلاة ማዘዝ ፈልገው ነበረ። ይሄ ነበር ሐሳባቸው። ግን ከዚህ በፊት የሚፈሩት ነገር አለ። ያም ምንድነው? لوجود المشقة عليهم بذلك እነሱን አስቸግራለሁ ብለው ስለፈሩ ማለት ነው። ኡማውን አስቸግረዋለሁ የሚል ፍራቻ አለባቸውና ማለት ነው። የሐዲሱን አጠቃላይ መልእክት ወይም ጠቅላይ የሆነ መልእክቱን ስናይ እንግዲህ من كمال نصح النبي صلى الله عليه وسلم ومحبته الخير لأمته ነቢዩን ዓለይሂ ሰላቱ ወሰላም ምሉእ የሆነ ግሳጼያቸውን እንረዳለን። ምን ያክል መካሪ እንደሆነው ማለት ነው። ለውላ አን አሹቀ ዐላ ኡመቲ እጅግ በጣም ሚዛናዊ የሆነ አስተሳሰብ፣ በጣም በችኩልነት ያልተሞላ አካሄዳቸውን እንረዳለን። ወመሐበቲህ ልኸይረ ሊኡመቲሂ ለኡማቸው ምናልባት ኸይርን እንደሚወዱ ምን ያክል ኸይር ወዳጅ እንደሆኑ በግልጽ ያሳያል ይሄ ሐዲስ። ወረግበቲሂ አን የሊጁ ኩለ ባቢን የዑዱ ዐለይሂም ቢነፍዒ ሊየናሉ ከማለ ሰዓደተ አን ሐሰሁም ዐለ ተሰውክ ኡማው ሙሉ የሆነ ደስታን ከማለ ሰዓዳን እንዲያገኝ እጅግ በጣም አመላካች እንደሆኑ ኸይርን እንድናገኝ ሁሉም ሁሌም መልካም ነገርን እንድንገበይ ያላቸውን ትልቅ ጉጉትና ትልቅ ፍላጎት እንረዳለን በዚህ ሐዲስ ማለት ነው። እንግዲህ ሲዋክ ምን ያክል መጠቀም እንዳለብን እጅግ በጣም በሚያምር አይነት ገለጻ ነው ሐዲሱ ያስቀመጠው። ፍላጎታቸው ቢሆን ኖሮ ማዘዝ ነበር የሳቸው። ይሄ ምን ያሳያል? በከፍተኛ ሁኔታ እንድንጠቀመው የሚገፋፋ ጉዳይ ነው ማለት ነው። فهو صلى الله عليه وسلم لما علم من كثرة فوائد السواك እሳቸው እንግዲህ የበለጠ አዋቂ ስለሆኑ የሲዋክን ፈዋኢድ በሚገባ ስለሚረዱ ማለት ነው። ወአተረ መንፈዓቲሂ ዓጅለን ወአጅላ በዱንያም በአኺራም በቅርቡም በሩቁም ያለውን መንፈዓ በሚገባ የተገነዘቡ በመሆናቸው ነው። ካደ ዩልዚሙ ኡመተሁ ቢሂ ዒንደ ኩሊ ሰላቲን እንግዲህ ለማስገደድ ሁሉ ጫፍ ደርሰው ነበረ። ያው መሸቃውን ፈሩ እንጂ ማለት ነው። ይሄ የሚያሳየው ያለውን ጥቅም ምን ያክል እንደተረዱ የሚያሳይ ነው ማለት ነው። መጨረሻ ላይ ግን ያው ላኪን ሊከማሊ ሸፈቀቲሂ ወረሕመቲሂ ባላቸው ርህሩህነትና አዛኝነት ኻፈ አን ዩፍሪደሁ ላሁ ዐለይሂም አላህ እኛ ላይ ግዴታ እንዳያደርግብን ስለፈሩ ያው ወደ ሱናነት ተቀይሯል ማለት ነው። ፈላ የቁሙ ቢሂ ፈየእተሙ አንችለውማ ስለማንተገብረውና ወንጀለኛ ሆነን አላህ ዘንድ እንዳንቀጣ ስለተፈራ ያው በግዳጅነት ሳይታዘዝ ቀረ ማለት ነው የሲዋክ ጉዳይ። ፈምተነዐ ሚን ፈርዲሂ ዐለይሂም ኸውፈን ወኢሽፋቀን ወንጀል ላይ እንዳንወድቅ እንዳንሳሳትና ለኛ ከማዘን የተነሳ እንግዲህ ግዴታ ሳይሆን ቀርቷል ማለት ነው። ወመዓ ሃዛ ረገበሁም ፊህ ወሐደሁም ዐለይህ። ከዚሁ ጋር ግን ያው በሚገባ ወደ ሲዋክ መጠቀሙ እንድንነሳ ትልቅ ጉትጎታ እንዳላቸው ያሳያል ማለት ነው ሐዲሱ። ከዚሁ ጋር ተያይዞ እንግዲህ ብዙ ዑለሞች የተለያዩ አስተያየቶች ሰጥተዋል። حكم السواك عند كل صلاة በሚለው ጉዳይ ላይ አስተያየቶች ቀርበዋል። በሁሉም ሶላቶች ላይ ሲዋክ አጠቃቀምን በተመለከተ መዝሃቦች የተለያዩ አስተያየቶችን አስቀምጠዋል። القول الأول የመጀመሪያው እንግዲህ የመጀመሪያው ቡድን سنة وليس بواجب የሚል ነው። ሱና ነው ዋጅብ አይደለም የሚለውን አቋም የያዙ አሉ። እነዚህ እንግዲህ جمهور العلماء ናቸው። جمهور أهل العلم አብዛኛዎቹ የእውቀት ባለቤቶች በሶላት ላይ ሲዋክን መጠቀም ሱና ነው ዋጅብ አይደለም የሚሉ አቋም የያዙ ናቸው። እነዚህ የመጀመሪያው ቡድን ነው። ሁለተኛው group القول الثاني የሁለተኞቹ የዑለሞች ቡድን ንግግር ደግሞ واجب لكل صلاة فمن تركه عامدا بطلت صلاته፣ ዋጅብ ነው በሁሉም ሶላት ላይ ሲዋክ መጠቀም ይላሉ። እንዲያውም ሆን ብሎ ከተወው ሶላቱ ይበላሻል የሚል አመለካከት ያላቸው ነው። روي هذا عن إسحاق ከኢስሐቅ የተወራ አቋም ነው እንግዲህ ይሄ። ነገር ግን እንግዲህ ነወዊ ምን ይላሉ? ይሄ ነቅል ከኢስሐቅ የሚታወቅ አይደለም ይላሉ። የኢስሐቅ አቋም አይደለም እያሉ ነው። ሁለተኛውን አቋም እየተከላከሉላቸው ነው ኢማሙ ነወዊ። ወላ የሲሑ ዐንሁ፣ ይሄ ከሱ እንደው የሚያዝ አይደለም፣ ኢስሐቅ ይሄን ጉዳይ አልተናገረውም፣ ከሱ አይታወቅም ይላሉ ነወዊ። ዞሮ ዞሮ ግን ይህ አቋም የሳቸው እንደሆነ ተገልጿል። ዳውድም እንደዚሁ أنه واجب ይላሉ። لكن ليس شرطا፣ ሸርጥ አይደለም ነገር ግን ዋጅብ ነው የሚል አቋም አላቸው ማለት ነው። ሁለተኛው አቋም ይሄ ነው። ሁለቱን አቋሞች እንግዲህ ዑለሞች ሚዛን ላይ ያስቀምጠው ራጂህ የሆነው هو القول الأول والله أعلم። አይ ዋጅብ አይደለም ሲዋክ መጠቀም ሱና ነው የሚል ሚዛን የሚደፋ ሐሳብ አስቀምጠዋል። እኛም ኢንሻአላህ የምንይዘው ይሄንን ነው ማለት ነው። ሲዋክ ዋጅብ ሳይሆን በሁሉም ሶላቶች ላይ መጠቀሙ ሱና ነው የሚል ነው። እንግዲህ ይህን የማቀርበው በዋናነት ምንድነው መዝሀብ ላይ የተንጠለጠለ አመለካከት ያላቸው ሰዎች ያሉበትን ሁኔታ ማወቅ አለብን። ኪታብ ስንቀራ ስንማር የግድ ነው። እንዲህ አይነት ጉዳዮች ይመጣሉ፣ አጋጣሚዎች አሉ። ሁሌም ፊቅህ መዝሀቦች ላይ ብቻ ተለጥፎ ሐያቱን የሚፈጅ ሰው አለ። አጠቃላይ ሁክምም በዚያው መስመር እየሰጠ የሚሄድ ሰው አለና ሁሉንም ማወቅ መገንዘብ ተገቢ ነው ማለት ነው። ሁሉንም እያስታረቅ ቅርብ የሆነውን በመረጃ more የታጠቀውንና ሚዛን የሚደፋውን ሐሳብ እየተያዘ መኬድ ይገባበታልና ማለት ነው ኢንሻአላህ። ሌላው ከዚሁ ከሲዋክ አጠቃቀም ጋር ተያይዞ የምናነሳው ነጥብ هل يستاك بيده اليمنى أم اليسرى የሚለው ነው። በቀኝ እጃችን ነው መፋቅ ያለብን ወይስ በግራ እጃችን የሚለው ጉዳይ ነው። በዚህም ጉዳይ እንግዲህ ዑለሞች የተለያዩ አስተያየቶችን፣ አቋሞችን አንጸባርቀዋል። القول الأول የመጀመሪያው ንግግር يستاك بيده اليمنى የሚል ነው። አይ በቀኝ እጅ ነው ሲዋክ መጠቀም ያለብን የሚል አቋም ያላቸው አሉ። وهو المشهور من مذهب الحنفية ومالكية وهو اختيار بعض الشافعية። ይሄ እንግዲህ የሚታወቀው አቋም ኢማሙ አቡ ሐኒፋ ኢማሙ ማሊክ አቋም ነው። በቀኝ ነው ሲዋክ መደረግ ያለበት የሚል ነው። እንደዚሁም ከፊል ሻፊዒ አቋምም ነው ተደርጎ ይወሰዳል። በከፊልም ሐናቢላዎች ደግፈውታል። ሁጃቸው እንግዲህ ምንድነው? أن السواك سنة والسنة طاعة وقربة لله تعالى فلا يكون باليسرى የሚል ነው። ሲዋክ ሱና ነው። ሱና ደግሞ طاعة وقربة لله تعالى አላህን መታዘዝ ወደ አላህ መቃረቢያ ስለሆነ ሱና ማለት፣ ስለዚህ በቀኝ ነው ሊደረግ የሚገባው። فلا يكون باليسرى በቀኝ ሊሆን አይገባውም የሚል አቋም ያላቸው ናቸው። القول الثاني ሁለተኛው ደግሞ በግራ ነው መፋቅ ያለበት የሚል ነው። ይሄ ደግሞ وهو المشهور من مذهب الحنابلة واختاره البعض الحنفية وابن تيمية አቋም ነው። ይሄ ደግሞ የአብዛኛዎቹ ወይም የሚታወቀው የኢማሙ አሕመድ መዝሃብ አቋም ነው። ይሄ አቋም በግራ ነው መፋቅ ያለበት የሚል ማለት ነው። እንዲሁም ከፊል የሐነፊይ መዝሃብ ተከታዮች ይደግፉታል። እንዲሁም የኢብኑ ተይሚያ አቋም ነው ይሄ። እነዚህም ሁጃ አላቸው፣ ማስረጃ አላቸው። አይ በግራ ነው መፋቅ ያለበት፣ በግራ እጃችን ይዘን ነው ሲዋክ መጠቀም አለበት የሚሉት አቋም የራሳቸው አቋም አላቸው። ለምንድን ነው አሉ? أنه إزالة أذى ቆሻሻ ማስወገድ ነው ሲዋክ ስንጠቀም። وإزالة الأذى تكون باليسرى كالاستنجاء والاستجمار ቆሻሻን ማስወገድ ደግሞ በግራ ነው። ከዚህ በፊትም ተምረነዋል። من باب التكريم تزين ለመልካም ነገራቶች ነው ቀይን የምንጠቀመው ብለናል። እንግዲህ በነቢዩ عليه الصلاة والسلام ሐዲስ መሰረት 9ኛው ሐዲስ ላይ ተምረነዋል። ሲዋክን መጠቀም ማለት ቆሻሻ ማስወገድ፣ ጥርሳችን ላይ ያለን፣ አፋችን ላይ፣ ምላሳችን ላይ ያለን ቆሻሻ ማስወገድ ስለሆነ ልክ እንደ እስቲንጃ እና እንደ እስቲጅማር በግራ እጃችን ነው መጠቀም ያለብን ብለው ይሄ ቡድን ደግሞ ወይም ይሄ group ይሄን አቋም አስቀምጧል። ስለዚህ የግድ መታረቅ አለበት። ትክክለኛውን አቋም መያዝ አለብን። ሶስተኛው አቋም ነው እንግዲህ በዋናነት ደግሞ ተፍሲል አድርጎ ያስቀምጠው። ተፍሲል አለው አሉ። አይ ዝርዝር ጉዳዮች መታየት አለባቸው አሉ። ሁለት ነገሮችን አስቀምጠው ሊበትኑት ነው። ይሄ ጥሩ አቋምም ይሄ ሶስተኛው ነው። وهو إن تسوك لتطهير الفم كما لو استيقظ من نومه أو لإزالة أثر الأكل والشرب فيكون باليسار አሉ። እነዚህ ተፍሲል ሲያደርጉ ቆሻ አፍን ለማጽዳት ከእንቅልፉ ተነስቶ ከሆነ ወይም ደግሞ በልቶ ጠጥቶ ቆሻሻን ለማስወገድ ከሆነ የሚጠቀመው ሲዋኩን فيكون باليسار አሉ፣ በግራ እጁ ይጠቀማሉ። وإن تسوك لتحصيل السنة ሱናን ለማግኘት ለሱናው ብቻ ከሆነ ደግሞ የሚጠቀመው፣ ለምሳሌ ሶላት ሲገባ ሱናውን አስታውሶ ከሆነ የሚጠቀመው فباليمين አሉ፣ በቀኙ ይጠቀማሉ። وهو قول بعض المالكية ይሄ የከፊል ማሊኪዮች አቋም ነው። الخلاصة እንግዲህ الخلاصة ማጠቃለያው في هذه المسألة በዚህ ርዕሰ ጉዳይ ላይ ማለት ነው። أن الأمر في ذلك واسع በዚህ ጉዳይ ላይ ክፍት ነው አጠቃቀማችን ማለት ነው። فإن شاء استاك باليمين وإن شاء باليسار በቀኝም በግራም መጠቀም ይቻላል። ለምን? لأنه لم يأت نص في التعيين مع كثرة الأحاديث الواردة في السواك والله أعلم። በሲዋክ ጉዳይ ላይ በጣም ብዙ ሐዲሶች መጥተዋል። በአንደኛውም ሐዲስ ላይ በቀኝ በግራ የሚል ተዕይን የለም። ወይም በዚች በቀኝ ብቻ መጠቀም የሚል ሐዲስ ስላልመጣ ዞሮ ዞሮ ዋሲዕ ነው፣ ሰፊ ነው፣ ክፍት ነው አጠቃቀማችን፣ በፈለግነው ልንጠቀም እንችላለን የሚል አቋም አለ። ኢብነ ኡሰይሚንም ይሄንን የያዙት والأمر في هذا واسع ይላሉ። لعدم ثبوت نص واضح ግልጽ የሆነ ሐዲስ የሚያስረዳ መረጃ ስለሌለ ይሄ ጉዳይ ሰፊ ነው፣ ማንኛውም ሰው በፈለገው እጁ ሊጠቀም ይችላል የሚል አቋም ይዘዋል። እኛም ይሄን እንጠቀማለን ማለት ነው። እንግዲህ ሶስት አቋሞች ተቀምጠዋል። መጀመሪያው በቀኝ፣ ሁለተኛው በግራ፣ ሶስተኛው ደግሞ የተሻለም የሚመስለው ለሱና ከሆነ በቀኙ፣ ቆሻሻን ለማስወገድ ከሆነ ደግሞ በግራው የሚል ነበረ። ይሄም የቀረበ ነበር፣ ግን ይሄም ሚዛን የሚደፋ አይደለም። የመጨረሻው ማጠቃለያው ላይ ያስቀመጥኩላችሁ ዋሲዕ ነው ጉዳዩ፣ ማለትም ክፍት ነው። ይሄ አይ ለቆሻሻ በግራ ለሱናው በቀኝ የሚል ሐዲስ መረጃ ስለሌለ ማንኛውም ሰው በፈለገው መጠቀም ይችላል የሚለውን አቋም ነው ኢንሻአላህ ሁላችንም ልንይዝ የሚገባን ማለት ነው። አቡ ሁረይራ ሐዲስ ላይ አሁንም እዚያው ነን። ከዚህ ሐዲስ ብዙ ጉዳዮች እንይዛለን። ሐቂቃ እንደው ምን ምን እንይዛለን? እስኪ ይሄንን ከመስማታችን በፊት pause አድርገን ወይም አቁመነው ይሄንን ኦዲዮ ምን ምን ተምረናል? እስኪ ራሳችንን እንፈትሽ። ሐቂቃ እኔ ላቅርብ፣ እናንተ የራሳችሁን አቅርቡ ኢንሻአላህ። አንደኛው استحباب السواك وفضله الذي بلغ فيه الذي بلغ به درجة الواجبات في الثواب። እንግዲህ የሲዋክን ተወዳጅነት ሐታ ዋጅብ ደረጃ ሊደርስ የደረሰ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አስቸግራለሁ ብዬ ባልፈራ ኖሮ ብለው የገለጹበት አገላለጽ እጅግ በጣም ደረጃው ትልቅ እንደሆነ ያሳያል ማለት ነው። ሁለተኛው تأكد مشروعية السواك عند الصلاة፣ በየሶላቱ ሲዋክ መጠቀም እንዳለብን አጽንኦት ተሰጥቷል። ይሄም በተመለከተ ኢብኑ ደቂቅ ልዒድ ምን ይላሉ? السر أنا مأمورون في كل حالة من أحوال التقرب إلى الله عز وجل أن نكون في حالة كمال ونظافة إظهارا لشرف العبادة። በዋናነት እንግዲህ ሶላት ላይ የታዘዘበት ዋናው ምክንያት ምንድን ነው? ተቀሩብ ነው፣ ዒባዳ ነው ሶላት። ወደዛ ሶላት ስንቀርብ ደግሞ ጽድት ብለን ለዒባዳው ክብር ሰጥተን ትልቅ ሸረፍ ነው። ራሳችንን በሚገባ አዘጋጅተን ማለት ነው። አንድ ሰው እኮ የሆነ የዱንያ ፕሮግራም የሆነ ግብዣ ሲኖረው እኮ የበለጠ ሁሉን ነገር አጽድቶ ነው የሚሄደው። ዒባዳ ደግሞ ከዚያ በላይ ነው፣ ወደ አላህ ዘንድ ነው የሚሄደውና ትልቅ ዝግጅት መድረግ አለበት። ነዟፋችን ሙሉ ሆኖ በዚህ አይነት መልኩ ልንቀርብ ይገባል ነው የሚሉት። ወይም ደግሞ ሌላው የታዘዝንበት ምክንያት ብለው የሚያቀርቡት ኢብኑ ደቂቅ وقد قيل إن ذلك الأمر يتعلق بالملك ከመላእክቶችም ጋር ይያያዛል አሉ። መላኢካዎች ለምንድን ነው? فإنه يتأذى بالرائحة الكريهة እኛው ጋር ስላሉ በእኛ መጥፎ ሽታ አዛ ሊደረጉ አይገባም፣ ልናስቸግራቸው አይገባም ማለት ነው። ሰነዓኒይ ምን ይላሉ? ولا يبعد أن السر مجموع الأمرين المذكورين لما أخرجه مسلم من حديث جابر። በሐዲስም ተረጋግጧል ይሄ ጉዳይ ማለት ነው። من أكل الثوم أو البصل أو الكراث አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ እንግዲህ ሱም፣ በሶል፣ ኩራስ የሽንኩርት አይነቶች ናቸው። ሱም የምንለው ነጩን ነው። አልበሶል የምንለው ደግሞ ቀይ ሽንኩርቱን ነው። ኩራስ የምንለው ደግሞ የፈረንጁን ሽንኩርት ነው። እነዚህን ሶስቱን የሽንኩርት አይነት የበላ የተመገበ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈላ የቅረበነ መስጅደና መስጂዳችንን አይቅረብ አሉ፣ አይምጣ። ፈኢነል መላኢከተ መላእክቶች አሉ ተተአዛ ሚማ የተአዛ ብሂ በኑ አደም የሰው ልጅ የሚቸገርባቸው ነገሮች ቆሻሻ ነገሮች እኛ ሲሸተን እንቸገራለን፣ በጣም እንጸየፋለን አፉ የሚሸትን ሰው። ስለዚህ የሰው ልጅ የሚቸገርበትን የሚጸየፈውን ጉዳይ መላእክቶችም ይቸገሩበታል፣ ይጸየፉበታልና ሽንኩርት የበላ ሰው ወይም ሌላ መጥፎ ጠረን ያለው ሰው መስጂድ ከመምጣቱ በፊት ማጽዳት አለበትና ነው የሚል ኢሕቲማል አስቀምጠዋል ማለት ነው። ሌላው ሶስተኛው ከዚህ ሐዲስ የምንማረው ፈድሉል ውዱኢ ወሰላቲ የሶላትና የውዱእን ደረጃ እንማራለን። አልሙስተዕመሊ መዐሁመ ሲዋክ ሲዋክ ያለባቸው ውዱእ ስናደርግ ሲዋክ አብረን ስንጠቀም እጅግ ደረጃው ላቅ ያለ ነው ማለት ነው። ሌላው አራተኛው أنه لم يمنع من فرض السواك إلا مخافة المشقة في القيام به። ነቢዩ ዓለይሂ ሰላቱ ወሰላም ሌላ ምንም ያገዳቸው ነገር የለም፣ ለእኛዝ ነው ዋጅብ ቢሆንባቸው ይቸገራሉ ብለው ለእኛ ማዘናቸውን እንደዚሁ እንረዳለን። አምስተኛውም ከዚሁ ጋር ይያያዛል። كمال شفقة النبي صلى الله عليه وسلم بأمته وخوفه عليهم ለእኛ ያላቸውን ሙሉ የሆነ ውዴታ ሙሉ የሆነ ርህራሄና እዝነታቸውን እናያለን። ህዝባቸው እንዳይቸገር ህዝባቸው አደጋ ላይ እንዳይወድቅ ያላቸውን አመለካከት መረዳት ይቻላል ማለት ነው። ሌላው ስድስተኛው ከዚህ ሐዲስ የምናየው أن الشرع يسر ولا عسر فيه ولا مشقة፣ ሸሪዓችን እጅግ ገር መሆኑን እንረዳለን። እንዲሁ ጥብቅብቅ ያለ አይደለም። ሰዎች እንዲቸገሩ አይፈልግም የኛ ዲን። ሰባተኛው أن درء المفاسد مقدم على جلب المصالح። ይሄ በጣም ትልቅ ቃዒዳ ነው፣ ሁላችንም ልናውቀው ይገባል። أن درء المفاسد መፍሰዳን፣ አደጋን መመለስ፣ አደጋን መገፍተር፣ ችግርን ማስወገድ مقدم ተቀዳሚ ነው على جلب المصالح ጥቅምን ከመፈለግ ማለት ነው። እንግዲህ በሁሉም ሶላቶች ላይ ሲዋክ መጠቀም አንድ ትልቅ ጥቅም ነበረ። ያ ግን ትልቅ ጥሩ ነገር ምን አደጋ አለው? ችግርን ያመጣል። ኡማውን ማስቸገር ያመጣል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሲዋኩን በመጠቀም ከሚመጣው ጥቅም ይልቅ ኡማው ላይ የሚመጣውን አደጋ በመረዳት አደጋውን ገፈተሩ መጀመሪያ። ይሄ ትልቅ ሸሪዓዊ ቃዒዳ ነው ማለት ነው። ወሃዚህ ቃዒደቱን ዑሙሚየቱን ናፊዐቱን ጅደን፣ በብዙ በሁሉም የሸሪዓዊ ጉዳዮች ላይ የሚገባ ትልቅ አዳራሽ የሆነ መሰረታዊ ህግ ነው። ፈኢነ ሻሪዐ አልሐኪመ፣ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው፣ ተረከ ፈርደ ሲዋክ፣ የሲዋክን ግዴታ ዋጅብነት ተውት፣ ዐለል ኡመቲ መዓ ማ ፊህ ሚነል መሳሊህ አልዐዚመቲ፣ ካለው ጥቅም አንጻር ሊያመጣ የሚችለውን ትልቅ ጥቅም ከመረዳት አንጻር ነገር ግን ዋጅብ እንዳይሆን ተውት ማለት ነው። ኸሽየተ አን ዩፍሪደሁ ላሁ ዐለይሂም፣ አላህ ግዴታ እንዳያደርግብን ማለት ነው። ፈላ የቁሙ ቢሂ፣ አይቆሙም፣ አይችሉትም። ሁሉም ሰው ተከታትሎ ሲዋክን ተግባራዊ አያደርግም በሚል ፍራቻ ማለት ነው። ይሄ እንግዲህ أن درء المفاسد مقدم على جلب المصالح فيحصل عليهم فساد عظيم بترك الواجبات الشرعية። አላህ ዋጅብ ካደረገው በኋላ ሲዋክን መተው ትልቅ ትልቅ አደጋ ስለሚያመጣ ያንን ተረድተው ነቢዩ ዓለይሂ ሰላቱ ወሰላም ዋጅብ እንዳይሆን አደረጉ ማለት ነው። ይሄ ነው እንግዲህ አደጋን፣ ችግርን፣ ፈሳድን አስቀድሞ ከጥቅም በፊት መከላከል ማለት ነው። ሌላው 18ኛው ሐዲስ የሁዘይፋ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሌሊት እንግዲህ ለሌይል ሶላት ሲነሱ፣ ኢዛ ቃመ ሚነ ሌይል ማለት ሌሊት ሲነቁ ከእንቅልፋቸው ማለት ነው። የሹሱ ማለት መዕናሁ የግሲሉ ያጥባሉ ማለት ነው። በውሃ ሳይሆን በዛው በሲዋኩ በእንጨቱ ማለት ነው። ወየድሉኩ ይፈገፍጋሉ ይፍቃሉ ማለት ነው። ይቃሉ ሻሶሁ የሹሱሁ እንላለን ሚዛኑን ስናስቀምጠው። ወሷመሁ ወማሶሁ የሙሱሁ ኢዛ ገሰለሁ፣ በአንዳንድ ሪዋያ የሙሱ ስለሚል ማለት ነው። እንግዲህ የዚህ ሐዲስ አጠቃላይ ጥቅል መልእክቱ ምንድነው? ሚን መሐበት ነቢይ ሰለላሁ ዐለይሂ ወሰለም ሊነዛፈቲ ወከራሃቲሂ ሊራኢሐቲ ልከሪሃቲ፣ ነቢዩ ዐለይሂ ሰላቱ ወሰላም ለመሐባ ለነዛፋ መሐባ ያላቸውን አመለካከትና ያለን መጥፎ ሽታን መጥፎ ጠረንን ምን ያክል ይጠሉ እንደነበረ ይሄ ሐዲስ ያሳየናል ማለት ነው። ካነ ኢዛ ቃመ ሚን ነውም ሌይሊ ጠዊሊ አለዚ ሁወ መዚነቱ ተግይሪ ራኢሐቲ ልፈም። እንግዲህ የሌሊት እንቅልፍ ከመርዘሙ የተነሳ አንድ ሰው በአማካይ 8 ሰዓት 9 ሰዓት ሊተኛ ይችላል። በዚያ ሂደት ውስጥ እንግዲህ በከፍተኛ ሁኔታ ሰውየው ካንጀቱ መጥፎ ጠረን እየመጣ አብዛኛው ባክቴሪያ አፉ ውስጥ ስለሚፈጠር እንቅስቃሴም ስለማይኖረው በከፍተኛ ሁኔታ ጠረኑ ይቀየራል። እንዲያውም አብዛኛው ሰው በዋናነት ሲተኛ ነው ጥርሱን ማጽዳት ያለበት በደንብ አድርጎ ማለት ነው። ስለዚህ ደለከ አስናኒህ ሰለላሁ ዐለይሂ ወሰለም ቢሲዋክ፣ ወዲያው እንደተነሱ ጥርሳቸውን በሲዋክ ይፍቃሉ። ለምን? ሊየቅጠዕ الرائحة ወሊየንሽጠ ባዕደ መጋለበት ነውሚ ዐለል ቂያም። እንቅልፋቸውን አሸንፈው ነው የመጡትና አንደኛ መጥፎ ሽታን ይቆርጡበታል ወይም ያስወግዱበታል ያን ሲዋክ። ሁለተኛ ደግሞ ለእንቅልፉን ይቆርጣል፣ ነሻጧ ይሰጣል ለሶላቱ ማለት ነው። እንቅልፍ ያባርራል። ይሄ እንግዲህ ሊአነ ሚን ኸሳኢስ ሲዋክ አይደን التنبيه والتنشيط፣ ነሻጧ ምርቃና ይሰጣል። የመነሳሳት ስሜትን ለሶላቱ እገዛ ያደርግልናል ማለት ነው። ያነቃናል ከመጥፎ ሽታ ከማስወገዱ በተጨማሪ ማለት ነው። ከዚህ ከሁዘይፋ ሐዲስ ሶስት ጉዳዮችን መማር እንችላለን። አንደኛው ተአኩዱ መሽሩዕየት ሲዋክ በዕደ ነውም ሌይል። የመጀመሪያው ምንድነው? ከሌሊት እንቅልፍ በኋላ ስንነቃ ሲዋክ መጠቀም እጅግ ተወዳጅ ተግባር መሆኑን እንረዳለን። ወዒለቱሁ እንግዲህ ምክንያቱም አነ ነውመ ሙቅተዲ ሊተገይሩ ራኢሐት ልፈም፣ እንቅልፍ የሰዎች የአፍ ጠረን እንዲቀየር የሚያደርግ ነው። والسواك هو آلة تنظيفية። ስለዚህ መድኃኒቱ ምንድን ነው? የሚያስተካክለው መሳሪያ ሲዋክ ነው ማለት ነው፣ ያጸደዋል። ولهذا فإنه يسن عند كل تغير። ስለዚህ አፋችን ጠረኑ በተቀየረ ቁጥር ሁሌም ሲዋክ መጠቀሙ ጥሩ ነው። እኛ ግን ወይ ማስቲካ ወይ ሌላ ነገር ነው ታላቁን ነቢይ صلى الله عليه وسلم ሱና ወደ ጎን በመተው የምንሮጠው። በዋናነት ሲዋክ ሁሌም ከእጃችን ሊጠፋ አይገባም ነው። ሌላው ከኡዘይፋ ሐዲስ የምንማረው ሁለተኛው ነጥብ تأكد مشروعية السواك عند كل تغير كريه للفم أخذا من المعنى السابق። ይህም ቀደም ብዬ አቅርቤዋለሁ። እንግዲህ አፋችን በተቀየረ ቁጥር ሲዋክ መጠቀም ይህ ትልቅ የነቢዩ عليه الصلاة والسلام ሱና ነው። ሶስተኛው مشروعية النظافة على وجه العموم፣ ንጽህና በአጠቃላይ በሸሪዓችን የተደነገገ ጉዳይ ነው ማለት ነው። وأنها من سنة النبي صلى الله عليه وسلم፣ የነቢዩ عليه الصلاة والسلام ሱና ነው። እያየን ነው እንግዲህ ጦሃራ ቤት ውስጥ ብዙ ነገሮችን እያየን ነው። ነቢዩ عليه الصلاة والسلام የሚወዷቸው ብዙ ተግባራቶች እንደሆኑ ከንጽህና ጋር የሚያያዙ ብዙ ጉዳዮች እንዳሉ አይተናል። من الآداب السامية ومن الآداب العالية ማለት ነው። እንግዲህ እጅግ የመጠቁ ስነ ስርዓቶችና ስነ ምግባሮች ከሚባሉት አንዱ የንጽህና ጉዳይ ነው እና ሙስሊም ሁሌም ለንጽህና ትልቅ ግምት መስጠት አለበት። በተለይ በተለይ ደግሞ ዛሬ እንደተማርነውና እንዳየነው ሲዋክ ሁሌም ትልቅ የንጽህና መሳሪያና በየሶላቱ ሰዓት በማንኛውም አፋችን በተቀየረ ሰዓትና የተለያዩ ምግቦችን መጠጦችን በወሰድን ቁጥር ሲዋክ መጠቀም እንዳለብን ከዛሬው ሁለት ሐዲሶች እንማራለን ማለት ነው። የዛሬው ትምህርቴ እንግዲህ ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።